በአቃቂ ቃሊቲ ክፍለ ከተማ ክልል ውስጥ ከሚገኝና በተለያዩ ምክንያቶች በጉምሩክ የሚያዙ ተሽከርካሪዎች ከሚቆሙበት መጋዘን ውስጥ በወቅቱ ከነበሩት 185 ያህል ተሽከርካሪዎች መካከል አምስቱ ተሰርቀው ተወሰዱ። ጥበቃ ባለበት የመጋዘኑ በር ባልተሰበረበት ሁኔታ የተሽከርካሪዎቹ መጥፋት ለጊዜውም ቢሆን ግራ ማጋባቱ አልቀረም። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በከተማችን በተለያዩ አካባቢዎች ከሚፈጸም የተሽከርካሪ ስርቆት ጋር በተያያዘ የአዲስ አበባ ፖሊስ ኮሚሽን በጥናት ላይ ተመስርቶ ባከናወነው ተግባር የፈጻሚዎቹን ማንነት አውቆ በቁጥጥር ስር በማዋልና የተሰረቁትን ተሽከርካሪዎች በማስመለስ ያስመዘገበውን ስኬታማ ድል የሚዳስስ መሰናዶ ባለፉት ሁለት ተከታታይ ሳምንታት ማቅረባችን ይታወሳል። ቀሪውንና ከተሽከርካሪ ስርቆት ጋር የተያያዘውን የመጨረሻ ክፍል በዛሬው ፕሮግራማችን እነሆ ብለናል። አብራችሁን ቆዩ። ግንቦት 1 ቀን 2012 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ክልል ውስጥ ከሚገኘውና በተለያዩ ምክንያቶች በጉምሩክ ተይዘው የቆሙ ከ38 ሚሊዮን ብር በላይ ግምት ያላቸው አምስት ተሽከርካሪዎች በረቀቀና በተቀናጀ መንገድ ከመጋዘን ውስጥ ተሰርቀው መወሰዳቸው ለጉምሩክ ሰራተኞች ድንጋጤን የፈጠረ መጥፎ ዜና ነበር።
ይሄ የሚታየው መጋዘን በጉምሩክ ኮሚሽን አዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤትና ገቢዎች ሚኒስቴር በጋራ የሚያስተዳድሩት መጋዘን ነው። በዚህ መጋዘን ውስጥ እንግዲህ በርካታ ተሽከርካሪዎች አሉ። በተለያየ መነሻ የሚያዙ በርካታ ተሽከርካሪዎች አሉ። ቀረጥ ነጻ አላግባብ ከመገልገል ጋር በተያያዘ የተተዉ ተሽከርካሪዎች፣ የተወረሱ ተሽከርካሪዎች፣ በሕግ የተያዙ ተሽከርካሪዎች እዚህ ውስጥ ይገኛሉ እና እዚህ ውስጥ ካሉ ተሽከርካሪዎች ውስጥ ግንቦት 1 ቅዳሜ ምሽት ስርቆት የተፈጸመ መሆኑን ነው ያረጋገጥ ነው።
ወንጀሉ የተፈጸመ እለት በማግስቱ ማለት ነው፣ ጠዋት እሁድ ቀን ነው እና እንደ አጋጣሚ እኔም ተጠርቼ ነበር የመጣሁኝ ኃላፊዎችን ይዘና ተብዬ። እና ይዘን ስንመጣ ይሄ በር ቁልፍ ነበረ። ቁልፉ እንዳለ እንደተቆለፈ ነው፣ ግን ቁልፍ መክፈቻው ከውስጥ ነበረ እና ተከፍቶ ስታይ ማለት ነው። እና ፖሊሶች ነበሩ በእኛ እና በዛን ሰዓት ገባን ስናየው መኪና የለም እና መሰረቁም በዛ አወቅን።
በወቅቱ እኔ የሰማሁት ሰኞ ጠዋት ስራ ስገባ ነው የሰማሁት። ተሽከርካሪዎቹ ከመጋዘን ስለመሰረቃቸው እንደሰማን በቅርንጫፍ ጽሕፈት ቤቱ በኩል ኮሚቴ ተቋቋመና የቆጠራ እንዲደረግ በዛ ቆጠራ መሰረት ተለዩ። የጠፉት ተሽከርካሪዎች ተለዩ። በመሰረቱ ተሽከርካሪ እዚህም አለን፣ ሌላ ቦታም ነበረን የተወሰነ፣ ግን እዚህ በአብዛኛው ዋና መጋዘናችን ይሄ ጌታስ መጋዘን ነው። ወደ 185 ተሽከርካሪ ነበረ በወቅቱ። ከዛ ውስጥ በቆጠራ መጥፋታቸው ተረጋገጠ።
በወቅቱ እኛም ስራ ላይ ነበረን። በንጋታው ነው ጠፋ ሲባል ሁላችንም ነው shocked ነው። ምክንያቱም የራሳችን ጥበቃ ነበረ የተባለው፣ ግን በዛው በወቅቱ በጠፋበት በማግስቱ ለፖሊስ ተመልክቶ በአምስት መኪና ነው የጠፋ የተባለው። RAV4 አለ፣ ውድ ውድ መኪኖች ናቸው። ግን በጣም ስጋት ነበረን። ግማሹ ታርደዋል ይባላል፣ ግማሹ የተለያየ ቦታ ገብቷል ይባላል። አዲስ አበባ ፖሊስ ከእኛም ሹፌር እዛው staff ተሰብስበን ጥሩ ጠንካራ ሹፌራችን ነበር። እዛ በመሄድ ቀን ከሌሊት በሚገርም ስራ ተሰርቶ በ3 ወር ባልሞላ ጊዜ ውስጥ ያው ሁሉም በቁጥጥር ስር ውሎ ዛሬም እኔም የጠፋ መኪና የተባለውን አንደኛውን ይዤ የጠፋበት የተባለው ወደ መሬት ይዘን መጥተናል።
ስርቆት ሲፈጸም እንግዲህ በተመሳሳይ ቁልፍ መጋዘኑ ተከፍቶ ተሽከርካሪዎች መሰረቃቸውን በትክክል ያረጋገጥንበት ሁኔታ ነው የነበረው። ወዲያው ተሽከርካሪዎች መሰረቃቸውን ስናረጋግጥ እዚህ አካባቢ ላለው አቃቂ ቃሊቲ ክፍለ ከተማ ላለው ፖሊስ መምሪያ ጉዳዩን በማሳወቅና በአካል መጥቶ እንዲያዩ የማድረግ፣ መረጃዎችን ደግሞ እንዲያጠናክሩ የማድረግ፣ ስርቆት የተፈጸመባቸውን ተሽከርካሪዎች ደግሞ ምን ያህል ተሽከርካሪዎች ናቸው የተሰረቁት የሚለውን ይሄን ደግሞ የማረጋገጥ ስራ ኮሚቴ በማዋቀር ኦዲት የማድረግ ስራ ተከናውኗል። ኦዲት ካደረግን በኋላ አምስት ተሽከርካሪዎች መሰረቃቸውን ነው በትክክል ያረጋገጥነው።
በውስጥም በውጭም ከዚህ ወንጀል ጋር ተያያዥነት ያላቸውን አካላት መነሻ በማድረግ አቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ officially ያሳወቅንበት ሁኔታ ነው የነበረው። ከዚህ ጋር ተያይዞ እንግዲህ ከክፍለ ከተማው ፖሊስ መምሪያ ጋር በቅንጅት የመስራት፣ ተጠርጣሪዎችን በቁጥጥር ስር እንዲውሉ አስፈላጊውን እገዛ የማድረግ፣ ክትትሎችን የማጠናከር፣ እንደዚሁም ደግሞ ከወንጀሉ ጋር ተያያዥነት ሊኖራቸው የሚችሉ መረጃዎች በውስጥም በዚህ ጉዳይ የሚጠረጠሩ አካላትንም በማሳወቅ፣ እንደዚሁም ደግሞ ይሄ መጋዘን የሚጠበቀው ራሱን የቻለ outsource ተደርጎ ጥበቃና የጽዳት አገልግሎት ድርጅት አለ። ይሄ ድርጅት የጥበቃውን ኃላፊነት ሙሉ ኃላፊነት ወስዶ ይሄን መጋዘን ጥበቃ የሚያከናውን ድርጅት ነው። እንግዲህ እነዚህ ተሽከርካሪዎች ስርቆት ሲፈጸም የመጋዘን ጥበቃ ሰራተኞችም የጥበቃ ተረኛ የነበሩት የጠፉበት ሁኔታ ነው የነበረው። በኋላ ላይ እነዚህም የወንጀሉ ተሳታፊና ተባባሪ መሆናቸውን ያረጋገጥንበት ሁኔታ ነበረ። እንደዚሁም ደግሞ በውስጣችንም ያለው የመጋዘን ኢንስፔክተርም የዚህ ወንጀል ተሳታፊ ይሆናል የሚል መነሻ ስለነበረን፣ መጋዘኑም የተከፈተው በተመሳሳይ ቁልፍ ስለሆነ፣ ቁልፍ ይዞ ይሄን መጋዘን የሚቆጣጠረውም ደግሞ የመጋዘን ተቆጣጣሪ እንደመሆኑ መጠን የዚህ የወንጀል ተሳታፊ ሊሆን ይችላል የሚለውን መነሻ ይዘን ይህን ተጠርጣሪም በቁጥጥር ስር እንዲውል፣ የእኛ ሰራተኛ በቁጥጥር ስር እንዲውል ያደረግንበት ሁኔታ አለ።
የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ከቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት ጋር ተቀናጅቶ ውጤት ለማግኘት ከፍተኛ ጥረት ያደረገ ቢሆንም ከወንጀሉ ከባድነትና ከአፈጻጸሙ ውስብስብነት አንጻር በአዲስ አበባ ፖሊስ ኮሚሽን ዋናው መስሪያ ቤት ምርመራና ክትትሉ እንዲቀጥል ተወስኖ ስራው ቀጠለ።
ይሄ ጉዳይ ከክፍለ ከተማም ከፍ ብሎ ወደ አዲስ አበባ ፖሊስ ኮሚሽን ሲሄድም በተቀናጀ አግባብ፣ በተጠናከረ አግባብ በወንጀለኞች ላይ ጠንካራ የሆነ የክትትል ስራ ለመስራት የተቻለበት ሁኔታ ነው ያለው። አዲስ አበባ ፖሊስ ኮሚሽንም እነዚህን ተሽከርካሪዎች በቁጥጥር ስር ለማዋል ደከመኝ ሰለቸኝ ሳይል ቀን ከሌሊት ሲሰራ ነበረ። እኛ ምኞታችንም ፍላጎታችንም መሻታችንም የነበረው እነዚህ ተሽከርካሪዎች በአጭር ጊዜ ውስጥ በቁጥጥር ስር እንዲውሉ ለማድረግ ነው ፍላጎትም የነበረን። ፖሊስም ሳይታክት ደከመኝ ሰለቸኝ ሳይል እኛም ተስፋም ሳንቆርጥ በተደረገው ጠንካራ ክትትል እነዚህ ተሽከርካሪዎች በቁጥጥር ስር የዋሉበት ሁኔታ አለ። እጅግ ያስደሰተን ጉዳይ ነው።
ወንጀሉ ከተፈጸመበት ጊዜ ጀምሮ ተጠርጣሪዎቹን ለመያዝና ተሽከርካሪዎቹን ለማስመለስ በተደረገው ጥረት ውስጥ የቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት ድጋፍ በማድረግ ከፖሊስ ጎን አልተለየም። የፖሊስ ልፋትና ድካም በውጣ ውረዱ ሂደት ውስጥ በነበረው የጉምሩክ ሰራተኛው አንደበት ተገልጿል።
እኔ ከእነሱ ጋር አብሬ ነበርኩኝ። ሌት ከቀን እየለፉ በተለይ የፖሊስ ኮሚሽን እውነቴን ክትትል ክፍሉ በጣም መመስገን የሚገባው ነው። እና እውነት ለመናገር ከሆነ ከምሽቱ 7 ሰዓት እስከ 6 ሰዓት 10 ሰዓትም ተነስተው በረደን ሳይሉ ተከታትለው ነው ይህን ነገር ይህን ወንጀል የያዙት።
የወንጀሉ ፈጻሚዎች ማንነት እስኪታወቅ ድረስ መዘዙ በእነማን ላይ ያርፍ ይሆን የሚል ስጋት በሰራተኞቹ ላይ ተፈጥሮ ነበር። ሁሉም ነገር በድል ሲጠናቀቅና የተሰረቁትም ተሽከርካሪዎች በፖሊስ ጥረት ሲመለሱ ደስታና እፎይታ ሆነ።
በመሰረቱ በዚህ በተለይ በመጋዘንና በእቃዎችና በተሽከርካሪ ላይ የተመደቡ ሰራተኞች ከዛ የተነሳ በጣም ፍራቻ ውስጥ ነበሩ። በእኛም ላይ ይከሰታል የሚል ነበር። አሁን ግን መኪናው ተገኘ ሲባል ከትናንት ጀምሮ ዛሬም ቢሮ ድረስ እየመጡ በጣም ደስ ብሏቸዋል። ከዚህም ፍርሃት የወጡበትን ሁኔታ እየገለጹ ነበር።
በጣም ነው ጥያቄ የሆነብን። አንደኛ እነዚህ ለጨረታ የሚቀርቡና በተለያየ ጊዜ የተለያዩ ተቋሞች ደብዳቤ ተጽፈው በህጋዊ መንገድ ነው የሚወጡት ሲሰጥ ማለት ነው። እና የባትሪ መስተካከል አለበት፣ ቤንዚን መስተካከል አለበት። እሱ እንዴት ይሆናል ብለን እኛም ግራ ነው የገባን። ምክንያቱም ዛሬ ተስተካክሎ እንደ ነገ የተሰረቀው የተባሉትና ያ ነገር የማን እጅ ይኑርበት እኛም ግራ ነው የገባን። ስጋት ነበረብን ማለት ከኛም ሰው ይኖራል ወይ ብለን ነው የጠረጠርነው። ምክንያቱም ተዘጋጅቶ ነው እንዳለ ተረካርጎ የተነሱት እንጂ እዚህ ጠቅላላ መጋዘን የሚቆም መኪና ብዙ ጊዜ ስለሆነ ባትሪያቸው ሊያስቸግር ይችላል፣ ውሃ፣ ቤንዚን፣ ነዳጅ ላይኖራቸው ይችላል። ያ ነገር እንዴት ተጋጣጥመው የሚለውን ነገር ያ ፖሊስ የራሱን ስራ ሰርቶ ዛሬ ውጤቱን አይተነዋል።
እነዚህ ተሽከርካሪዎች ያለ ታርጋ በሚወጡበት ሂደት የሚጠይቁ አካል ሊኖር ይችላል፣ ትራፊክ ፖሊስ፣ የትኛውም አካል ሊጠይቅ ይችላል የሚለውን መነሻ በመያዝ እዚህ ተይዘው ካሉ ተሽከርካሪዎች ታርጋ በማንሳት በቀጥታ በእነዚህ በሚወጡ ተሽከርካሪዎች ላይ በመለጠፍ ነው ሊወጡ የቻሉት። እንደዚሁም ደግሞ ተሽከርካሪዎቹ ለረጅም ጊዜ መጋዘን ላይ የቆዩ ከመሆኑ ጋር በተያያዘ የሌሎች ተሽከርካሪዎች ባትሪ በመቀየር ጭምር ነው ተሽከርካሪዎቹ ከዚህ ተንቀሳቅሰው እንዲወጡ የተደረገው።
እውነት ለመናገር ከሆነ እኔ በበኩሌ አላሰብኩኝም፣ ይገኛሉ ብዬ አላሰብኩኝም። ግን እውነት ለመናገር ከሆነ ፖሊስ ኮሚሽኑን በጣም ማመስገን እወዳለሁ። ክትትሉ በጣም በጣም አደገኛ ነበር።
አምስት ተሽከርካሪዎች መጥፋታቸው ብቻ አይደለም፣ ከመንግስት ተቋማት ነው ወይም ከመንግስት ተቋም ውስጥ ነው እነዚህ ተሽከርካሪዎች ስርቆት የተፈጸመባቸው። ስለዚህ ይሄ implication ኑ ከምንም በላይ ለኛ ትልቁ ይሄ ነው። ስለዚህ በዚህ ዙሪያ ላይ መንግስት ራሱንም የመከላከል የግለሰቦችንም ከስርቆት ከወንጀል የመታደግ ትልቅ ኃላፊነት አለበት። ይሄንን ነው ያረጋገጠው። ይሄ ለኛ ትልቅ ነገር ነው። ሁላችንም በጣም በጣም ደስ ብሎናል። አሁንም ቢሆን በዚህ ጉዳይ ላይ እጃቸው ያላቸው አካላት በምርመራ ሂደት በምናገኛቸው ግብአት በውስጥ ያለው አካል እጁ ካለበትም አሁንም ለማጥራት ዝግጁነቱ እንዳለን ይሄን ማረጋገጥ ነው የሚፈልገው።
ወንጀል ሰርቶ ከሕግ ማምለጥ እንደማይቻልም የአዲስ አበባ ፖሊስ ኮሚሽን የሚያከናውነው ተግባር ትልቅ ማሳያ እንደሆነም ተናግረዋል።
ወንጀል በእውነቱ ከሆነ ከምንም ከምንም ከፖሊስ እጅ እንደማያመልጥ እርግጠኛ ነኝ። በቃ ስለዚህ ወንጀል ፈጽሞ ይደበቃል ማለት ዘበት ነው።
እንደሚታወቀው ያው ወንጀል ተሰርቶ የትም እንደማይመለጥ ፖሊስ በአጭር ጊዜ ስላረጋገጠልን ይሄ ግልጽ ነው። ማንም ከወንጀል ሰርቶ ማምለጥ አይቻልም። ፖሊስም በዚህ ሁኔታ ሰለቸኝ ሳይል ደከመኝ ሳይል ይህንን ነገር ቀን ከሌሊት ክትትል አድርጎ በመያዙ በጣም ደስ ብሎናል። ማንም ወንጀል ሰርቶ እንደማያመልጥም አረጋግጦልናል።
እነዚህን የመጋዘን ጥበቃ የሚያከናውኑ ሰራተኞችን በቁጥጥር ስር ለማዋል ሰፊ ስራ ሲሰራ ቆይቷል። ከዚህ ውስጥም እንግዲህ በቁጥጥር ስር የዋሉ አሉ፣ በቁጥጥር ስር ያልዋሉ አሁንም አሉ። እነዚህም ላይ በቀጣይ እንሰራለን ብለን እናስባለን። ከፖሊስ ጋር ተቀናጅተን የቀሩ ወንጀለኞች ካሉ እነዚህን አነፍንፈን በቁጥጥር ስር እንዲውሉ የማድረግ ስራ ላይ እኛም የራሳችንን የበኩላችንን ሚና ለመወጣት ፖሊስንም ለማገዝ ዝግጁነት አለን።
በወንጀል ተግባሩ ተሳትፏል በተባሉ ሰራተኞች ላይ ከሚከተለው የወንጀል ተጠያቂነት ባሻገር አስተዳደራዊ እርምጃ ስለመወሰዱም አቶ አለማየሁ ገልጸዋል።
እንግዲህ እንደ አሰራርም ስናይ ግልጽ የሆነ አሰራር አለን። እንደ ጉምሩክ ንብረት ስንረከብ የንብረት ወጪና ገቢ አመዘጋገብ ስርዓት አለ። ተሽከርካሪዎችን ደግሞ ከመጋዘን ወጪም ገቢም ስናደርግ የራሱ የሆነ የአሰራር ስርዓት አለው። በዚህ አሰራር ውስጥ የአሰራር ስርዓትን በመጣስ የተፈጸመ ድርጊት ነው። ይህን የአሰራር ስርዓት በመጣስ ይህን ድርጊት የፈጸመው አካል የወንጀል ተጠያቂነቱ እንደተጠበቀ ሆኖ ግን በተቋሙ የሰራተኞች አስተዳደር ደንብ መሰረት እርምጃ ወስደናል። አሁን ከተጠርጣሪ የሆነው የተያዘው ሰራተኛ already በተቋም አስተዳደር ደንብ መሰረት እንዲሰናበት አድርገናል። እንደዚሁም ደግሞ ከኤጀንሲው ጋር በተያያዘም እነዚህ ተሽከርካሪዎች በጠፉበት ሁኔታ የኤጀንሲው ኃላፊነት ስላለበት በፍትሐብሔር እየጠየቅን የነበረበት ሂደት ነው የነበረው። ይሄ እነዚህ ተሽከርካሪዎች እንግዲህ አጠቃላይ የመንግስት ቀረጥና ታክስ ወደ 38 ሚሊየን ብር የሚገመት ነው። በዚህ ደረጃ የሚጠብቀው አካል ኃላፊነት ስላለበት ይሄን በፍትሐብሔር በመጠየቅ ሂደት ላይ ነን። የኮሚሽኑ የህግ አገልግሎት ይሄን በመጠየቅ ሂደት ላይ ነው ያለው። ከዚህ በኋላ እንግዲህ እነዚህ ተሽከርካሪዎች ከተገኙ በኋላ ቀጣይ ምን ይሆናል የሚለውን እሱን እንደ ተቋም ውሳኔ የሚሰጥ ይሆናል ማለት ነው።
ወንጀል ማህበራዊ ክስተት ነው። በማወቅም ይሁን ባለማወቅ በተለያዩ አጋጣሚዎች ሊፈጸም ይችላል። እንዳይፈጸም መከላከል ቀዳሚው ስራ ቢሆንም ተፈጽሞ ሲገኝም ፈጻሚዎች በሕግ አግባብ እንዲጠየቁና የእርምት እርምጃ እንዲወሰድባቸው ለማድረግ ከፖሊስ ጋር ተቀናጅቶ የመስራት ልምድን ማዳበር የበለጠ ውጤታማ ያደርጋል።
እውነቱን ለመናገር ተቋማት እስከ ተቀናጁ ድረስ የትኛውንም ወንጀል ለማስተካከል፣ ለማረም፣ እርምጃ ለመውሰድ የሚያስችል ሁኔታ እንደሆነ ተረድተናል። ስለዚህ ህብረተሰቡ፣ የመንግስት ተቋማት ወንጀልን በመከላከል እና በመቆጣጠር ወንጀለኞችን ተጠያቂ ከማድረግ አንጻር በቅንጅትና በጋራ እስከተሰራ ድረስ ወንጀልን በሚፈለገው ደረጃ መከላከልና መቆጣጠር ይቻላል የሚል እምነት ነው ያለኝ። በተረፈ ይሄን ስራ ወደ ውጤት የቀየረውን የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽንን ከልብ ከልብ ማመስገን እንፈልጋለን። ቀን ከሌሊት ትልቅ ስራ ነው የሰሩት። ሙያዊ ኃላፊነታቸውን ነው የተወጡት። ይሄ በእጅጉ የሚያስመሰግናቸው ነው። በእኛም በኩል ለማድረግ የሚቻለውን ሁሉ ለማድረግ ጥረት አድርገናል። ስለዚህ አዲስ አበባ ከተማ አስተዳደር ፖሊስ ኮሚሽንን በቅርንጫፍ ጽሕፈት ቤቱ ስም እንደዚሁም ደግሞ በጉምሩክ ኮሚሽን ስም እጅግ እጅግ አድርጌ ማመስገን ፈልጋለሁ።
ውድ ተመልካቾቻችን፣ ከተሽከርካሪ ስርቆት ጋር በተያያዘ በተከታታይ ካቀረብናቸው ፕሮግራሞች በርካታ ለጥንቃቄ የሚረዱ ቁም ነገሮችን እንዳገኛችሁ እምነታችን ነው። ኃላፊነቱን በአግባቡ የሚወጣ የጥበቃ ሰራተኛ እንዳለ ሁሉ ኃላፊነቱን ወደ ጎን በመተው ለግል ጥቅሙ ያደረም በተደጋጋሚ ያጋጥማልና ሌሎች ተጨማሪ የቁጥጥርና የክትትል ስልቶችን ተግባራዊ በማድረግ ተመሳሳይ ወንጀሎችን መከላከል አስፈላጊ መሆኑን በመጠቆም ፕሮግራማችንን አበቃን። ሰላም።